መግቢያ። መጥፎ መሪ መሆን በግልጽ ሊያስገድል ይችላል። የሳምንቱን ቀን መጀመሪያ ሰኞ እንደተለመደው ጠዋት ተነስቼ ጀመርኩት። ፊቴን ታጥቤ፣ ፀጉሬን አበጥሬ፣ ጥርሴን አጽድቼ፣ ቁርሴን በልቼ፣ ቡናዬን ጠጥቼ፣ የሥራ ልብሴን ለባብሼ ዝግጅቴን ከጨረስኩ በኋላ ጫማዬን ለማጥለቅ በቦታው ስፈልገው ላገኘው አልቻልኩም። ፊት ለፊት በረንዳ አካባቢ ፈለግኩ፣ የለም። መኝታ ቤት ፈለግኩት፣ የለም። አልጋ ስር ፈለግኩት፣ የለም። ትላንት እንግዳ ማረፊያ ቤት ውስጥ በከበሮ ሙዚቃ መለማመዴ ትዝ አለኝ። በልጅነት ዘመኔ ያልተጫወትኩት የጨዋታ አይነት ትዝ አይለኝም። ከርችት ፍንዳታ እስከ ሙዚቃ መሳሪያ ተጫውቻለሁ። አንዳንድ ስራዎችን ሰርቼ ባገኘሁት ገንዘብ ያገለገሉ የሙዚቃ መሳሪያዎች በመግዛት እንግዳ ማረፊያ ቤት ውስጥ ገጣጠምኳቸው። የሙዚቃ መሳሪያ በምጫወትበት ወቅት ቤተሰብ እንዳልረብሽ ራቅ ያለ ቦታ ላይ ነው መሳሪያውን ያኖርኩት። የእንግዳ ማረፊያ ቤት ውስጥ ነበር የሙዚቃ መሳሪያውን የምለማመደው። በፈለግኩበት ሰዓት እንደፈለግኩ ከመኝታዬ በመነሳት መሳሪያውን አስጮኋለሁ። ከበሮውን በባዶ እግሬ መምታት ምርጫዬ ነው። ዕለቱ እሁድ ነበር። እንደተለመደው ጫማዬን በማውለቅ ከበሮውን መጫወት ጀመርኩ። ልምምዱን ስጨርስ ለካ ጫማዬን እዛው ትቼው ነው የወጣሁት። በመዋኛ ገንዳ በኩል አድርጌ በባዶ እግሬ ወደ ቤቴ ዘለቅኩ። አንዳንዴ እንደዚህ አደርጋለሁ። በምናቤ የተጓዝኩበትን መንገድ አሰላሰልኩ። ከመዋኛ ገንዳው ባሻገር የተጓዝኩባቸውን ቦታዎች አውጠነጠንኩ። ደረጃውን ወረድኩ። ወደ እንግዳ ማረፊያ ቤት ውስጥ ገባሁ። እናም ጫማዬን ያስቀመጥኩበት ቦታ ላይ ሆኖ አገኘሁት። ጫማውን ለማድረግ ጎንበስ ስል ደረቴን የሚያስጨንቅ ስሜት ተሰማኝ። ሰውነቴ ተንቀጠቀጠ። የሆነ ግዙፍ ኃይል ጭምቅ አድርጎ የያዘኝ መሰለኝ። ክንዴ ተዝለፈለፈ። ጉሮሮዬን እንደ መቆለፍ አደረገው። መተንፈስ እየከበደኝ ሄደ። ብፍጨረጨርም ቀጥ ብሎ መቆም ተሳነኝ። ምሩ ዞረብኝ። ቦታው ጠበበኝ። በዛን ሰዓት የማደምጠው የልብ ምቴን ብቻ ነበር። እንደ ፈረስ ይጋልባል። እንደዛም ሆኖ የታወከው የደም ዝውውሬ ስራውን አላቆመም። በሰውነቴ ውስጥ ደም መዘዋወሩ ባይቋረጥም ግን ተንገዳገድኩ። ጆሮዬ ውስጥ የሆነ የሆነ ነገር ይጮህብኛል። ደረቴን የበለጠ ጥብቅ አረገኝ። በዚህ ሂደት ውስጥ የመጀመሪያው ግምቴ ማንም ሰው እንደሚገምተው የልብ ድካም ነው ብዬ ነበር። የልብ ድካም ነው ብዬ በዚህ ሂደት ውስጥ የመጀመሪያው ግምቴ ማንም ሰው እንደሚገምተው የልብ ድካም ነው ብዬ ደመደምኩ። በወቅቱ መሞቴን አረጋገጥኩ። ለባለቤቴ የ7 ዓመት ወንድ ልጄ እና ለ5 ዓመት የሴት ልጄ አዘንኩላቸው። ምንም አይነት ተጨባጭ ቅርስ ሳላስረክብላቸው ጋዴም ምንም አይነት ተጨባጭ ቅርስ ሳላስቀምጥላቸው መሞቴ ልቤን ሰበረው። ልጆቼ ሲያድጉ ስለ እኔ ምን ያስቡ ይሆን? ያለ አባት ሲቀሩ ምን ይሰማቸው ይሆን እያልኩ ለእነሱ ያለኝን ተስፋ ምን እንደሚመስል አሰላሰልኩ። ያ ሁሉ ስራ ወዳድነቴ እንዴት ሊሆን? ከሁሉም በላይ የዘገነነኝ ልጆቼ ያለ አባት ማደጋቸው የሚያስከትልባቸው ሐዘንና ጭንቀት፣ ከዚህም የተነሳ የሚኖሩት ያልተመጣጠነ ሕይወት ውጤታቸውን እንዳላበላሸው ሰጋሁ። ምናልባት እኔን የሚተካኝ ባልና አባት ምን አይነት ሰው ሊሆን እንደሚችል አሳሰበኝ። የሚተካኝ አባት ለልጆቼ ምን አይነት እውቀት ይሰጣቸው ይሆን? እነሱን አስተምሮ በማሳደግ ለወግ ለማዕረግ ያበቃቸው ይሆን? ይህን ሁሉ ያሰብኩት በዛው ቅጽበት ነበር። የጭንቀት ትዝታዬ ልክ ዛሬ እንደተፈጸመ አብሮኝ በትኩስነቱ አለ። አሁን እዚህ ጋር በዚህ አይነት ሁኔታ የምሞት ከሆነ ለብዙ ቀናቶች አስክሬኔን ማንም አያገኘውም የሚል ሀሳብ መጣብኝና ቶሎ ብዬ ወደ ዋናው ሳሎን ለመድረስ ፈለግኩ።
ቢያንስ አስክሬኔ በግልጽ ሊታይ የሚችልበት ቦታ ላይ መሞት አለብኝ አልኩ። እንደዚህ ካደረግኩ ቢያንስ ባለቤቴ አስክሬኑን በቀላሉ የማየት እድል ይኖራታል። በመስኮቱ በኩል ወደ ውጪ ስታይ ወይም በሆነ አጋጣሚ ወጣ ስትል የወደቀውን አስክሬኔን ታገኘዋለች የሚል ሀሳብ መጣልኝ። እንደምንም ብዬ ራሴን ከዚህ ከታመምኩበት ቤት ጎትቼ አወጣሁት። የሚደንቀው ቀስ በቀስ ትንፋሼ እየተስተካከለ መጣ። ንጹሕ አየር መተንፈስ ቻልኩ። ያን ሁሉ ጭንቀት እንደ ጉም በነነ። ጆሮዬ ይጮህ የነበረው አየር ጠፋና ወደ ትክክለኛ ድምፅ ተመለሰ።